ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ዛሬ የህወሓት ደጋፊዎች ጨርቃቸውን ጥለው የለየለት የእብደት ተግባር መኪና መደብደብ ሁላ ያልቀረው ድርጊትን ሲፈጽሙ ታይተዋል። እረ ምን ሆነው ነው እያላችሁ ግራ የተጋባችሁ እንደምትኖሩም እርግጥ ነው። ምክንያቱ ተደርሶበታል። አትፍረዱባቸው። የሰሙት መርዶ ከዚህም በላይ የሚያስደርግ ነው። እንደው የህወሓት እርም የወጣባት ቀን ብትባል ሳይሻል አይቀርም። መርዶ የተሰማው ደግሞ ከእንግሊዝ መንግስት ነው። የእንግሊዝ መንግስት በኢትዮጵያ ላይ አይደለም እርምጃ ልወስድ፣ እንደውም ተጨማሪ 16.7 ሚሊዮን ፓውንድ ድጋፍን ለኢትዮጵያ እልካለሁ፣ በቃ አትጨቅጭቁኝ፣ expire date የሚባል ነገር አለ እኮ በሚያስብል የሽሙጥ ዱላ ገርፋቸው ነው ቂጡን የጣለ እብድ የሚለውን ማዕረግ ጭነው መዋላቸው። ገና ነገም በዋሽንግተን እንደግመዋለን ሲሉም ተደምጠዋል እኚሁ የህወሓት ደጋፊዎች። ለመሆኑ ምንድነው የተፈጠረው ካላችሁ በጥሩ መልኩ አሰናድተን ይዘናል። አብራችሁን ቆዩና ይህን ጉድ ስሙልን ብለናል። መልካም ቆይታ። የዛሬዋ ቀን የህወሓት ተላላኪዎችን አንገት ያስደፋች ቀን ናት ብንል ማጋነን አይሆንብንም። ይኸውም መርዶ ለህወሓት ጀሌዎች የተላከው ከእንግሊዝ ነው። በዛሬው ዕለት በአንዳንድ የውጭ ዓለም ሀገራት የሚገኙ የህወሓት ደጋፊዎች ጨርቃቸውን ጥለው የእብድ ተግባር መኪና መደብደብ ላይ ያስገባቸው የእንግሊዙ ውሳኔን የሰሙት። የእንግሊዝ መንግስት በኢትዮጵያ ላይ እርምጃ እንዲወስድ ተከፋይ አክቲቪስቶች፣ ሎቢስቶች፣ የጁንታው ደጋፊዎች ወዘተ በተደጋጋሚ ቢወተውቱም የእንግሊዝ የአፍሪካ ሚኒስቴር የሆኑት ጄምስ ዱድሪጅ በድጋሚ ይህን ተስፋ አስቆራጭ ምላሽ ሰጥተዋቸዋል። ጄምስ ዱድሪጅ እንዲህ ሲሉ ነው መልእክታቸውን ያስተላለፉት። በትግራይ የተከሰተው ችግር እርምጃ ይጠይቃል። ለዚያም ነው እንግሊዝ ለሰብአዊ እርዳታ፣ ለምግብ፣ ለንጽህናና ለጤና፣ ለዓለም አቀፍ የሰብአዊ መብት መከበር፣ ለህፃናት ጥበቃ የሚውል ተጨማሪ 16.7 ሚሊዮን ፓውንድ አስፈላጊ ድጋፍን እየላከች ያለችው በማለት የእንግሊዝ መንግስት ተጨማሪ የገንዘብ ድጋፍ አሁን እያደረገና እርምጃ ማለት ይህ የገንዘብ ድጋፍ መሆኑን ለጁንታው ደጋፊዎች በቁጣ በሚመስል መልኩ አስምረው ገልጸዋል። አትጨቅጭቁን እንደማለት ነው። የእንግሊዝ መንግስት በኢትዮጵያ ላይ እርምጃ እንዲወስድ ለዓመታት ከድሃው የኢትዮጵያ ሕዝብ ጉሮሮ ላይ ነጥቀው ካከማቹት ረብጣ ገንዘብና በተለመደች የሴራ ፖለቲካ በበረሃ በሀገር መከላከያ ሰራዊት ወጥመድ ቅርቃር ውስጥ የሚገኘውን የህወሓት ትርፍራፊ ለመታደግና ኢትዮጵያንም በዓለም አቀፍ ደረጃ ለማዋረድ በሚል የእንግሊዝ መንግስት ኢትዮጵያን እንዲያስገድድ ለወራት የደከሙበት ስራ በዛሬው ዕለት እንግሊዝ ኢትዮጵያ ላይ የምወስደው ምንም እርምጃ የለም ስትል እርማችሁን አውጡ በማለት የህወሓት ተላላኪዎችን ቆሌ ገፋለች። እንደሚታወቀው አሁን ላይ በግልጽ በተወካዮች ምክር ቤት በኩል ሽብርተኛ ተብሎ የተሰየመው የህወሓት ኃይል በሰሜን እዝ የመከላከያ ሰራዊት ላይ በወሰደው ከጀርባ የመውጋት ጥቃት መነሻውን ባደረገው ጦርነት ራሱ በለኮሰው እሳት በመከላከያ ባሩድና በበረሃ ሐሩር እየተለበለበ እንደሚገኝ የሚታወቅ ነው። ታዲያ ልቡ አብጦ መከላከያን የማሸነፍ አቅም እንዳለው የተሰማው ይህ ኃይል አሁን ላይ የሽምቅ ውጊያ አሊያም የተራ ሽፍትነት ተግባር ላይ እንደሚገኝ በተደጋጋሚ በመንግስት በኩል ከሚወጡ መረጃዎች ለማወቅ ተችሏል። እናም በበረሃ ያለው እንጥፍጣፊ ኃይል ራሱን እንደገና ለማፈርጠም በሚል አሁን ላይ የጠላትነት ተግባር ውስጥ ከገባችው በመለዮ ለባሾቹ ከምትመራው ሱዳን ጋርም ሳይቀር በመተባበር ወደ ሱዳን ለመሽሎክ ያደረገው ሙከራ ለአፍታም አይኑን በማይከድነው የበረሃው ነበልባል የመከላከያ ሰራዊት ከሽፎ ተልእኮውንም ለማስፈጸም የመጡትን የቡድን አባላት ከነ ያዟቸው መሳሪያዎች በቁጥጥር ስር መዋሉ የሚታወስ ነው። ህወሓት አሁን ላይ የፊት ለፊት ግጥሚያ ላይ የሚገባበት ምንም አቅሙ እንደሌለው ስላወቀ እየተጠቀመ ያለው ስልት ለዓመታት በግፍ ከህዝቡ የሚነጥቀውን ረብጣ ገንዘብ ሲቀልባቸው የኖሩትን በአሜሪካ፣ አውሮፓ ብሎም በሌሎች ዓለም አቀፍ ክፍሎች ያሉ ቁልፍ ሰዎችንና በዚሁ ኃይል በቀጥታም ሆነ በተዘዋዋሪ ሲጠቀሙ የነበሩ ደጋፊዎቹን ማለትም ዲያስፖሮቹን እንደ ትልቅ መሳሪያ እየተጠቀመ ይገኛል። እነዚህን እንቅስቃሴዎች በግልጽ የሚያሳዩልንን ጥቂት ማሳያዎች እናንሳ። አንደኛው በቀጥታ በባይደን አስተዳደር ውስጥ ከፍተኛ ተሰሚነት ያላቸው ጸረ ኢትዮጵያዊቷ ሳማንታ ፓወር እና ጄፍሪ ፍሊትማንን የመሳሰሉ ሰዎችን በመጠቀም አሜሪካ የመጀመሪያ ጅራፏን በኢትዮጵያ ላይ በቪዛ እገዳ ማዕቀብ እንድታሳርፍ ማድረግ ችለዋል። ይህም ብቻ ሳይሆን አሜሪካ በቀጥታ ባስቀመጠችው ቅድመ ሁኔታዎች ውስጥ አንዱ የሆነው ህወሓትን በጠረጴዛ ዙሪያ አምጥታችሁ ተደራደሩ፣ እንዲያውም ይቅርታ በሉት ነው የሚመስለው በፖለቲከኛ ቋንቋው ማለት ነው። እናም ይህን የማታደርጉ ከሆነ የንግድ ማዕቀብ በቀጣይ ይጠብቃችኋል በማለት።
ይህን እርምጃዋን ሌሎች የአውሮፓ ሀገራት እንዲሁም ዓለም አቀፍ የገንዘብ ተቋማት ጭምር እንዲወስዱ ያልፈነቀለችው ድንጋይ አልነበረም። ነገር ግን በፈጣሪ እርዳታና በቻይናና ሩሲያ የማይነቀነቅ ደጀንነት ልፋቷ ከንቱ ሆኗል። በአሜሪካ በኩል ይህን የመሰለ ማስጨነቅ ሲደረግ፣ በሌላ በኩል ደግሞ የህወሓት ደጋፊ ዲያስፖራዎች ዝም ብለው አልተቀመጡም። ያለማቋረጥ በተለያዩ መንገዶች በኢትዮጵያ ላይ ጫናን ለማሳደር በመሞከር ላይ ናቸው። ከእነርሱም ውስጥ በመጀመሪያ ከህወሓት ሰዎች በተለይ ከህወሓት ዲያስፖራ የማህበራዊ ሚዲያዎች ዘመቻ አንድ ብለን እንጀምር። የህወሓት ዲያስፖራዎችና በሀገር ውስጥ ያሉ ደጋፊዎቹ ከሁሉም ኢትዮጵያዊ የማህበራዊ ሚዲያ ተጠቃሚ አንድ የሚለያቸው ወሳኝ ባህሪ አለ። ይህም የማህበራዊ ሚዲያ አጠቃቀም ልዩ ባህሪያቸው ሁሉም ተጠቃሚዎች በአንድ ጉዳይ በአንድ ወቅት የሚያሰራጩት መረጃ ተመሳሳይነት ይዘት ያለው መሆኑ ነው። ይህም የሚያሳየው የማህበራዊ ሚዲያዎች ተጠቃሚዎቹ የየራሳቸው አካውንት ይኑራቸው እንጂ መረጃው ከአንድ አቅጣጫ አቋም ተይዞበት የዕለቱ ወይንም የሳምንቱ የሚራገብ አጀንዳ ተደርጎ የተቀረጸ ለመሆኑ ጥርጥር የለውም። በዚህ መሰረት የህወሓት ሰዎች ያንኑ የተነሳውን አጀንዳና አጀንዳ ብቻ ይዘው ከሊቅ እስከ ደቂቅ ያራግቡታል። በተለይ ይህ አጀንዳ ብዙ ውጤታማ ሆኖ የታየው በትዊተር የማህበራዊ ሚዲያ ትስስር ነው። ልብ እንበል፣ እንደ ማሳያ ያህል ከዚህ ቀደም የነበሩትን የተቀናጁ የትዊተር ዘመቻዎችን እናስታውስ። የመጀመሪያው የትዊተር ዘመቻ War on Tigray የሚል ነበር። በዚህ ዙሪያ ብዙ ተባለ። አንድም የህወሓት ሰው ከዚህ አጀንዳ ውጪ በማህበራዊ ሚዲያው ሲያራግብ አልታየም። ቀጠለ። ሁለተኛው አጀንዳ ተቀርጾ ተለቀቀ። ይሄኛው ደግሞ ትግራይ genocide ወይንም የትግራይ ዘር ማጥፋት የሚል ነበር። ይሄኛውም ቢሆን ከተቀናጀ የትዊተር ዘመቻ አልፎ ወደ ምዕራቡ ዓለም የሚዲያ ቋት ውስጥ በሰፊው መወራት የቻለ ዘመቻ ነበር ብሎ መናገር ይቻላል። እንዲህ እንዲህ እያሉ የህወሓት ሰዎች የማህበራዊ ሚዲያዎችን ዘመቻ ተያይዘውታል። ነገሩ ቀጠል ብሎ ቀጣዩ አጀንዳ ደግሞ ኢትዮጵያን እናፍርስ የሚል ሆኖ አረፈው። አሁንም ይህ አጀንዳ የተራ ትዊተርና ፌስቡክ ተጠቃሚዎች ነው ብሎ የሚያስብ ሰው ካለ በእርግጥም የዋህን ያለፈ ሞኝ ነው። ቀደም ሲል በመነሻችን ላይ እነዚህ ማህበራዊ ትስስር ገጾች ከአንድ ምንጩ ከማይታወቅ ማዕከል የተቀረጸ አጀንዳ የሚያራግቡ ማስፈንጠሪያ ወይንም springboard ናቸው። በዚህ መሰረት በተለይ የትዊተር ገጾችን ከፈት አድርጎ አንድ ሁለት የህወሓት ደጋፊዎችን ገጽ ምልክት ላነበበ ሰው በእርግጥም የቀኑ ወይንም የሳምንቱ የዘመቻ አጀንዳ ምን እንደሆነ በሚገባ ይረዳል። እና ይህንን እውነታ ታሳቢ አድርገን ወደ ሰሞኑ አጀንዳ ስንመለስ እጅግ በሚገርም መልኩ ኢትዮጵያን እናፍርስ የሚል አጀንዳ ሆኖ ይታያል። የመጀመሪያው አጀንዳ ከህወሓት ጋር የተኩስ አቁም ስምምነት ይደረግ የሚል ነበር። እሱ አጀንዳ ብዙ ቢራገብም መንግስት ህወሓትን አሸባሪነት መዝገብ ውስጥ በመክተቱ አካሄዱ ያለ ውጤት ቀርቷል። አሁን ደግሞ ከሰሞኑ አንድ አደገኛ ጸረ ኢትዮጵያ ዘመቻ ተከፍቶ ይታያል። ይህ ዘመቻ ኢትዮጵያ እንደ ሀገር በህይወት ቆማ የትግራይ ህልውና ሊረጋገጥ ስለማይችል አሁን ሙሉ አቅማችንን መዋል ያለብን ኢትዮጵያን ማፍረስ ላይ ነው የሚል ሰፊ የማህበራዊ ቅስቀሳ አጀንዳ ነው። ዘመቻቸው በዚህ ሰሞን በመናበብ ቀጥሏል። ለዚህ ዘመቻ ሁነኛ ቱቦ ሆኖ እያገለገለ የሚገኘው የትግራይ ሚዲያ ሃውስ ሲሆን የተለያዩ የዘመቻ ጥሪዎችን ለማስተጋቢያ የሚያገለግል ሚዲያ ሆኖ ቀጥሏል። አሁን ራሱ በዛሬው ዕለት በዚሁ ትግራይ ሚዲያ ሃውስ በነገው ዕለት በአሜሪካ ዋሽንግተን ዲሲ State Department ላይ የተቃውሞ ሰልፍ መኖሩን ሲያስተጋባ ታይቷል። እየለመኑ የሚገኙት የበለጸጉ ሀገራት መሆኑን መርሳታቸው ግን ብዙዎችን ነገሩ እንደ ድራማ እንዲሳለቁበት ማድረጉ አልቀረም። ይህ ማለት አሜሪካ ሆነች ሌሎች የበለጸጉ ሀገራት ጥቅማቸውን ከግምት ውስጥ በማስገባት ነው እጃቸውን የሚያስገቡት እና ይኑር አይኑር በውል ለማይታወቅ የህወሓት ኃይል ብለው በአፍሪካ ቀንድ ላይ ትልቅ ተሰሚነት ያላትን ሀገር ይገፋሉ ብሎ ማሰባቸው ነው ልፋ ያለው ያስባለው። እናም በዛሬው ዕለት በእንግሊዝ መንግስት በኩል በኢትዮጵያ ላይ ምንም የምወስደው እርምጃ የለም መባሉ እኚህኑ የህወሓት ደጋፊዎች እጅጉን አስቆጥቷል። ይህ ውሳኔ የጁንታውን ደጋፊዎች አላስደሰተም። በጣም ተስፋ አስቆርጧቸዋል። ሽንጣቸውን ቆርጦታል። በጠላት መንደር ዋይታ በዝቷል። ማዕቀብ፣ arms embargo፣ እገዳ ወዘተ በኢትዮጵያ ላይ ሲጠብቁ ጭራሽ ምዕራባውያኑ ተጨማሪ የገንዘብ ድጋፍ ማድረግ ቀጠሉ። አባት ቢሞት በሀገር ይለቀሳል። እናት ብትሞት በሀገር ይለቀሳል። ሀገር የሞተች እንደው በምን ይለቀሳል? ኢትዮጵያችንን ወደ ቀድሞ ከፍታዋ ይመልስልን። በያላችሁበት ሰላማችሁ ይብዛ። በደህና ቆዩን። ሰላም።